አንድ ቀን ለንግግር ወደ አንድ የክርስቲያን ትምህርት ቤት ተጠራሁ። የሴቶች ትምህርት ቤት ብቻ ነበር። እኔም ለንግግር ወደ እነሱ ሄድኩኝ። መጀመሪያ የቀረበልኝ ጥያቄ ቢኖር ለምንድን ነው እንደዚህ ትልቅ ጺም ያላችሁ የሚል ነበር። አንድ ቀን ለንግግር ወደ አንድ የክርስቲያን ትምህርት ቤት ተጠራሁ። የሴቶች ትምህርት ቤት ብቻ ነበር። እኔም ለንግግር ወደ እነሱ ሄድኩኝ። መጀመሪያ የቀረበልኝ ጥያቄ ቢኖር ለምንድን ነው እንደዚህ ትልቅ ጺም ያላችሁ የሚል ነበር። እንደዚህ ጺማችሁን የምታሳድጉት ለምንድን ነው? ምን ማለት እንደሆነ ስጠይቃቸው ይሄ ጣሊባኖች ነው አሉኝ። ጣሊባኖች ናቸው እንደዚህ የሚያደርጉት አሉኝ። እናም አላህ ወደ ጭንቅላቴ የከተተልኝ ይህ ጥርት ያለ የክርስቲያን ትምህርት ቤት ነበር። በክርስትና ሃይማኖት ውስጥም ቅርሶች፣ ትንንሽና ትልልቅ ስዕሎችም አሏቸው። እኔም ተማሪዎቹን እኛ የምንከተለው ነቢዩ ሙሐመድ መሆኑን በግልጽ ነገርኳቸው። እናም እኔ ነቢዩ ሙሐመድን እንደ ማስረጃና ምሳሌ አድርጌ ማስረዳት አልችልም፣ ክርስቲያኖች ናቸውና ማለት ነው። ይሄን ልነግራቸው ፈለግኩ። እኔ ግን በሐራሬ ስንቀሳቀስ፣ የዚምባብዌ ዋና ከተማ ናት ሐራሬ እኔ የመጣሁባት። እዛ ላይ ስንቀሳቀስ እኔ ትንንሽ ልጆች ጄሱ ይሉኛል። እኔን ጄሱ ማለት ምን ማለት እንደሆነ ታውቃላችሁ? Jesus ማለት ነው። Jesus እየተንቀሳቀሰ ይሉኛል። ነገር ግን የክርስትና ሃይማኖት አስተማሪዎችን ሲያዩ፣ ቄሶችን ሲያዩ እንደዛ አይሉም። ቄሶችን ሲያዩ እንደዛ አይሉም። Jesus እየተንቀሳቀሰ አይሉም። ምክንያቱም Jesus ንም እኛ ስለምንከተል ነው፣ እሱን ስለምንመስል ነው። እኔ Jesus ን ካለ ጺም አላየሁትም። ካባ ለብሶ ስላችሁታል። ትክክለኛ ስዕል መሆኑን አላምንም። እናንተ ናችሁ የሳላችሁት ያንን ስዕል። ምክንያቱም እንደዚህ አይነት ስዕል እኛ መሳል አልተፈቀደልንም። እናንተ በሳላችሁ ስዕል ላይ እንኳን በጺሜ የተነሳ ከማንኛችሁም በላይ እሱን እመስለዋለሁ። ከዛ ሁሉም ዝም አሉ፣ ሁሉም ተማሪዎች። ከዛ አንድ ሴት ተነስታ ከባድ ጥያቄ መስሏት ምን አለችኝ? ሴቶችስ አለችኝ ይሸፋፈናሉ፣ ለምንድን ነው አለችኝ። ይሄ ጥያቄ ሁሌም ነው የሚመጣው ታውቃላችሁ። እናም እኔ እኛ ምክንያቱም ማርያምን እንከተላለን አልኳቸው። በቃ ተዘጋ። ከዛ በኋላ አርዕስቱ ተዘጋ። በቃ የእኛ ሙስሊም ሴቶች ከክርስቲያኖች በበለጠ ክርስትና ለሚያዘው አለባበስ ይቀርባሉ። እኛ በክርስትና ሃይማኖት ላይ ከክርስቲያኖች በበለጠ ንጹሖች ነን። ምክንያቱም ያላቸው ሞራል እንዲሁም ስራቸውን ተመልከቱ። ምን ያክል ከነሱ በተሻለ አስርቱን ትእዛዛት እንደምንፈጽም ተመልከቱ እና ነገሮችን ከመሆን የምናስቆመውን ነገር ተመልከቱ። መጥፎ በሆነ ጊዜ አንዳንድ የቤተ ክርስቲያኖች ግብረ ሶዶማዊነትን ይከተላሉ። አንዳንዴም እንዲሁ እንግዳ የሆነ ነገር ይከተላሉ፣ ይቀያየራል ብዙ ተከታዮችን ለማግኘት ሲባል። እኛ ጋር ግን ማንም ባይከናወነው እንኳን ሃይማኖቱ ሳይቀየር እንዳለው ይቀጥላል። እናም እንደዛም ሆኖ የሚከተሉትም ይጨምራሉ እንደምናየው። እናም ላስታውሳችሁ፣ ስለ መልስ ስታስቡና ስትወያዩ መልሶችን እዛው ታገኛላችሁ።